ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 15 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጎጂዎች ምስክርነትና የመንግስት ታጣቂዎች ሚና፣ የአሜሪካ ዲፕሎማቶች ጭፍጨፋውን ማውገዝ፣ የሩሲያ አሜሪካን ማስጠንቀቅ፣ የሱዳን ቀውስና ህብረቱ፣ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ መግለጫ፣ በኢትዮጵያ ህጋዊ መታወቂያ ጉዳይና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። በምዕራብ ወለጋው ጭፍጨፋ የመንግስት ሚሊሻዎችና ታጣቂዎች ጭምር መሳተፋቸውና የሟቾች ቁጥር ከ900 በላይ መድረሱ ተገለጸ። ከጥቃቱ ያመለጡ መንግስት በአስቸኳይ ከአካባቢው እንዲያወጣቸው እየጠየቁ ነው። ጥቃት አድራሾቹ መትረየስና ብሬል ጭምር በመያዝ አምቡላንስ ጭምር አሰልፈው መከላከያ ሰራዊቱ ሲመጣ የአካባቢው አስተዳደሮች መረጃ በመስጠት ያሸሿቸው እንደነበር ተገልጿል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአምስት የተለያዩ መንደሮች የሰፈሩ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ባለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም ሲፈጸም በጭፍጨፋው የመንግስት ሚሊሻና ታጣቂዎች ጭምር መሳተፋቸውና ጥቃት አድራሾቹ የኦሮሚያ ክልል ልዩ ኃይል ልብስ የለበሱ በተቀናጀና በተደራጀ መንገድ መፈጸማቸውን ከጥቃቱ የተረፉ ገለጹ።
አዎ፣ እነዛ የታጠቁት አካል ራሱ እኮ ስናይፐርና ብሬን እንደገና መትረየስ የያዙ ሰዎች ናቸው። የለበሱት የልዩ ኃይል የክልሉ ልዩ ኃይል ልብስ ብቻና ብቻ ነው የለበሱት። የተቀነጃጀ የሲስተም ስራ በቃ የወሎ ህዝብ የወሎ ዘር እንዳይተርፍ የሚል የብልጽግና ፓርቲ ከተመሰረተ ጀምሮ ከራያ ቆቦ እስከ ሸዋሮቢት፣ አሁንም ደግሞ ከዚህ ከጊዳሜ ጀምሮ ከሱዳን ጠረፍ ጀምሮ እስከ አዲስ አበባ እስከ ቡራዩ እንድናልቅ system እየተፈጠረ እያረጋጋ ነው እየተባለ እያዳናቸው ነው እየተባለ እያለፍን ነው ያለ ነው። እና የተረፍነውን ሰዎች የክልል መንግስቱ ራሱ እኛን የሚወክል ነው ብዬ እንደኔ ሀሳብ አላስብም። ለምን ከዚህ የሚሄደውን ህዝብ ራሱ እዛው ይመለሳሉ የሚል ወሬ ያወራል፣ እዛ ያለው እየታረደ ማለት ነው።
ከቶሌ ጭፍጨፋ ያመለጡት አቶ መሐመድና ሌላ ስማቸው እንዳይጠቀስ የፈለጉ ግለሰቦች የሰጡትን ምስክርነት መሰረት በማድረግ ባልደራስ ይፋ እንዳደረገው ለኦነግ ሸኔ ትራንስፖርት አገልግሎት ከመስጠት ባለፈ መንገድ በመምራት በዝርፊያና በቀጥታ ጭፍጨፋው ላይ የመንግስት ታጣቂዎች ጭምር መሳተፋቸው ተገልጿል። እስካሁን ድረስ እኛም መቅበር የቻልነው በየመንገዱ ያገኘነውን ብቻ ነው። በየጫካ የወደቁትን ግን የወረዳው አስተዳደር በላካቸው አምቡላንሶችና መኪና ጭኖ በመውሰድ ደብቋቸዋል በማለት ሬሳ የመደበቅ ስራ መስራታቸውና በእነሱ ቁጥር ግን ከጥቃት የተረፉት እንደሚናገሩት ከ900 በላይ በጭፍጨፋው መገደላቸውን ገልጸዋል።
900 ደርሰናል። ጫካ ሄዶ ከበሬ ጋር ተመርሶ የታረደው ሲቀር ማለት ነው። ያንን አጠገቡ አልደረስንም። በህይወት ይኖር ይግደሉትም አናውቅም። ግን በእነሱ እጅ የገባም እንደማይገኝ ተስፋ ነው።
ከቅዳሜው ጥቃት የተረፉም አሁን ከመንግስት የምንፈልገው ክፍት መኪና በማምጣት ከአካባቢው የተረፍነውን እንዲያወጣና ህይወታችን እንዲተርፍ ነው። ከዚህ ቀደምም በተመሳሳይ ጭፍጨፋ እያደረጉ በተደጋጋሚ የተለመደ የተቀናጀ የዘር ማጥፋት እርምጃ እየተወሰደባቸው መሆኑን ገልጸዋል።
እሱ በዝቅተኛ ሂሳብ ያሰበው ነው። የዞንና የክልል እንትና አካሎች አብረው እንዳሉበት ነው የማስበው። ለምን ሰዎቹ ጭፍጨፋ በሚያደርጉ ሰዓት በምስራቅ ወለጋና በምዕራብ ወለጋ ሁለት አምቡላንሶች መጥተዋል። ከኋላ ባስ ጋር በባስ ባሶች አጅቦ የሚመጣ ሰራዊት ሲመጣ ሰራዊት ደረሰባቸውና አምልጡ ብሎ እንዲሸሹ ያደረጋቸው ያ በባር አምቡላንስ ነው። ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንስ የመጣው ማለት ነው። ዳርና ዳር የቆመው።
በ1977 ዓመተ ምህረት በአገሪቱ የተከሰተውን ድርቅ መሰረት አድርጎ ከወሎ ክፍለ ሀገር የተፈናቀሉ የአማራ ብሔር ተወላጆች በአካባቢው ሰፍረው ራሳቸውን ችለው እየኖሩ ቢሆንም አገራችሁ አይደለም ውጡ በሚል ተደጋጋሚ ቅስቀሳና ጥቃት በተለያዩ የኦሮሚያ አካባቢዎች ከዚህ ቀደም ሲፈጸም የነበረ ሲሆን ከጥቃት የተረፉት ለደህንነታቸው ዋስትና እንደሌላቸው ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኦሮሚያ በወለጋ ጊምቢ ወረዳ ውስጥ በሚኖሩ የአማራ ብሔር ተወላጆች ላይ ሰሞኑን የደረሰውን ብሔር ተኮር ጭፍጨፋ የተለያዩ የአሜሪካ ከፍተኛ ባለስልጣናት አወገዙ። ሀዘናችን ከጉዳተኞች ቤተሰቦች ጋር ነው አሉ። አሸባሪው ኦነግ ሸኔ በትንሹ ከ360 በላይ የጊምቢ ወረዳም ቶሌ ቀበሌ ነዋሪ የነበሩ ሰላማዊ የአማራ ተወላጆችን ባለፈው ቅዳሜ መጨፍጨፋቸውን በጸጥታው ምክር ቤት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ በወዳጆች ትስስር ገጻቸው ላይ በሰላማዊ የአማራ ብሔር ተወላጆች ላይ በደረሰው ዘግናኝ ጭፍጨፋ ልቤ ክፉኛ ተሰብሯል። ጥልቅ ሐዘኔ ከጉዳቱ ሰለባዎች ቤተሰቦች ጋር ነው። ሁሉም ኢትዮጵያውያን ከጥፋት ኃይሎች ጋር ከመሳተፍ ለአንጻራዊ ሰላም የበኩላቸውን ጥረትም እንዲያደርጉ፣ ተጠርጣሪዎችን ከያሉበትም ተይዘው ለፍርድ እንዲቀርቡ፣ ፍትህ ለተጎዱ ወገኖችም መጠየቃችን ይቀጥላል ብለዋል አምባሳደር ሊንዳም ቶማስ። ግጭቱ ቢቆም የተጎዱ ወገኖችም ሰቆቃና ህመማቸው በአስቸኳይ አይቆምም ያሉት የአሜሪካ የዓለም አቀፍ ተራድኦ ዋና ዳይሬክተር የሆኑት ሳማንታ ፓወር በዚህ ዘግናኝ ጭፍጨፋ ላይ የተሳተፉ ሁሉም አካላት በአስቸኳይ ለፍርድ ሊቀርቡ ይገባል፣ በኢትዮጵያም እውነተኛ እርቀ ሰላም መስፈን አለበት ሲሉ ሀዘን ተኮር መግለጫቸውን አስተላልፈዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ፣ የውጭ ጉዳይ መስሪያ ቤቱ እንደዚሁም የኢራን የውጭ ጉዳይ መስሪያ ቤት በወለጋ ጊምቢ የተጨፈጨፉ የአማራ ብሔር ተወላጆችን ሀዘናቸውንና የጥፋቱ ኢላማ ያደረጉትን የጥፋት ኃይሎችን ማውገዛቸውን መዘገባችን ይታወሳል።
በራያ ግንባር የፋኖ አባላት ከአሸባሪ ህወሓት ጋር ውጊያ መግጠማቸውና የተሰነዘረባቸውን ጥቃት መመከታቸውን ገለጹ። የትግራይ ወራሪ ኃይል በራያ ቆቦ ወረዳ ጃሮታ አገዳ ቀበሌ አረንገቦና ኮባ ድረስ በመምጣት ወረራ መፈጸሙን የጠቀሰው የምስራቅ አማራ ፋኖ በፋኖ አባላት አይቀጡ ቅጣት ተቀጥቶ ራያ አላማጣ፣ ዋጃና ጥሙጋ ድረስ እንደተሸኘ ገልጸዋል። ወራሪ ኃይሉ ራያ ቆቦ ጃሮታ ድረስ በመምጣት ወረራ በመፈጸም በህብረተሰቡ ላይ ከፍተኛ ዘረፋና ሰብአዊ መብት ጥሰት በመፈጸም አንዲት የአእምሮ በሽተኛ ሴት እህታችንን በግፍ በመግደሉ ሰራዊቱ ይህንን ድርጊት በትዕግስት የማየት ሞራል ስላልነበረው የፋኖ ታጣቂ ኃይል ተመጣጣኝ እርምጃ መውሰዱ ተገልጿል። ወራሪ ኃይሉ ብዙ ሙትና ቁስለኛ ወደ ራያ አላማጣ ሆስፒታል ሲያጓጉዝ ያመሸ ሲሆን በቀጣይም ፋኖ የተጠናከረ እርምጃ ለመውሰድ ዝግጁ መሆኑን ለህዝባችን ለማሳሰብ እንወዳለን ሲል የምስራቅ አማራ ፋኖ አስታውቋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል በጎጃም በፋኖ አባላት ላይ እየወሰደ ያለውን የአፈና እርምጃ አጠናክሮ የቀጠለ ሲሆን ዛሬም ተመሳሳይ የአፈና እርምጃ ወስዶ የፋኖ አባላት ራሳቸውን የመከላከል ግዴታቸውን መወጣታቸው ተገለጸ። ከፋኖ አመራሮች አንዱ የአማራ ህዝባዊ ኃይሉ ፋኖን ለመያዝ ለመደምሰስ ደንበጫ አካባቢ የገባው አፋኝ ቡድን ያሰበው ባይሳካለትም የአንድ ፋኖን ህይወት ቀጥፏል ያለ ሲሆን ጀግኖቹ የደንበጫ አካባቢ ፋኖችም ለአፈናና ግድያ የመጣው ኃይል ተገቢው ቅጣት ሰጥተውታል ብለዋል። በአማራ ክልል በአሁኑ ወቅት የሚወሰደውን የአፈና እርምጃ ተከትሎ ከምስራቅና ምዕራብ ጎጃም ከተለያዩ ወሎ አካባቢዎች በስፋት ታፍሰው የታሰሩ ዜጎች ቁጥራቸው ከ10,000 በላይ የደረሰ ሲሆን ከነዚህ መካከል ከ1700 በላይ የልዩ ኃይል አባላት፣ ከ3000 በላይ ከመከላከያ ሰራዊትና ከልዩ ኃይል አባላት ከድታቸዋል የተባሉ በርካታ የፋኖ አባላት፣ የተቃዋሚ ፖለቲካ ፓርቲ ድርጅቶች፣ ጋዜጠኞች፣ ማህበራዊ አንቂዎች ጭምር የሚገኙበት ሲሆን የጅምላ አፈናውን ተከትሎ ጥቂቶች ብቻ ዛሬም ድረስ ፍርድ ቤት መቅረባቸው ታውቋል። የአፈና እርምጃውን ከፌዴራል መንግስት ጋር በተቀናጀ መንገድ እያካሄዱ የሚገኙት የአማራ ክልል ባለስልጣናት ዛሬ ከኦሮሚያው ክልል ፕሬዚዳንት አቶ ሽመልስ አብዲሳ ጋር የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ በጋራ በሰጡት መግለጫ የጀመርነውን የህግ ማስከበር እርምጃ አጠናክረን እንቀጥላለን በማለት የወለጋውን ጭፍጨፋ ለማድበስበስ ሞክረዋል። በመግለጫቸውም የጭፍጨፋው ዋና ዓላማ ጥቃቱን በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መሆኑን በመሸፈን በዜጎች ላይ የተወሰደው ጥቃት የምንወስደው የህግ ማስከበር እርምጃን ለማደናቀፍ የተሰነዘረ የፈሪ ዱላ ነው ሲሉ ለማድበስበስ መሞከራቸው መግለጫውን ተከትሎ ወቀሳ እያስከተለባቸው ይገኛል።
ከጎረቤቷ ዩክሬን ጋር በገባችው ደም አፋሳሽ ጦርነት ሳቢያም አሜሪካ የተለያዩ ማዕቀቦችን የጣለችባትና እየጣለችባት የምትገኘው ሩሲያ ዲፕሎማቶቿን በራሷ ብሔራዊ አውሮፕላን አማካኝነት ከዋሽንግተን ዲሲ ለማውጣትም እንዳትችል በአሜሪካ ባለስልጣናት መከልከሏም እንዳሳዘናት ገለጸች። በአሜሪካ ላይም ግብረ መልስ እርምጃም እንደምትወስድ ሞስኮ አስጠነቀቀች። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቭ ዛሬ ለዜና ሰዎች በሰጡት ማብራሪያ በዋሽንግተን የሚገኙ የሩሲያ ዲፕሎማቶችና ቤተሰቦቻቸውን አሜሪካ ለቀው ለመውጣት በሚያደርጉት ጉዞ የሩሲያ ብሔራዊ አውሮፕላን ወደ ዋሽንግተን በሮ እንዳይወስዳቸው በረቀቀ ዘዴ ከአሜሪካ ባለስልጣናት በኩል እየተደረገ የሚገኘው ማዕቀብ በሞስኮና በዋሽንግተን መካከል ያለውን በቋፍ ላይ የሚገኘውን ግንኙነት ይበልጥ ያሻክረዋል ሲሉ አስጠንቅቀዋል። ሩሲያም ተመሳሳይ አጸፋዊ እርምጃ በአሜሪካ ዲፕሎማቶችና ቤተሰቦቻቸው ላይም ትወስዳለች ሲሉ የሩሲያው የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ አስጠንቅቀዋል። የሩሲያና የዩክሬን ጦርነት ባለፈው የካቲት 24 2022 ኤሮፓ አቆጣጠር መጀመሩን ተከትሎ አሜሪካም 12 የሩሲያ ዲፕሎማቶችን በተባበሩት መንግስታት ኒውዮርክ ውስጥ ይሰልሉኛል በማለት ማባረሯም ሩሲያም የአሜሪካንን እርምጃን የዲፕሎማቲክም ፕሮቶኮልን የጣሰ አገራቱን ወደ ጸበኝነት የሚያሸጋግር እርምጃ ስትል መወንጀሏም ፈረንሳይ፣ ጣሊያን፣ ስፔንና መሰል አገራትም ከ300 በላይ የሩሲያ ዲፕሎማቶችን ከአገራቸው ማባረራቸው ለዩክሬን የተለያዩ ከባባድ የጦር መሳሪያዎችን ማቀበላቸው እየተንቀለቀለ የሚገኘው የዩክሬንና የሩሲያ ጦርነትን በእሳት ላይ ቤንዚን የማርከፍከፍ ያህል መሆኑን በርካታዎችም ያስጠነቅቃሉ።
በወለጋ የተጨፈጨፉት ንጹሐን ጉዳይ ዓለም አቀፍ መገናኛ ብዙሃንን ትኩረት ቢስብም ገዢው ብልጽግና ፓርቲ በሚቆጣጠረው የሀገሪቱ ውስጥ መገናኛ ብዙሃን ተገቢ ሽፋን እንዳልተሰጣቸው በወቀሳ ተነስተዋል። የሀዘን ቀን ማወጅና ባንዲራ ዝቅ ማድረግ ለጠቅላይ ሚኒስትር አብይ አህመድ አገዛዝ የማይወጣው ዳገት መሆኑም ተገልጿል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም የተፈጸመውን ጭፍጨፋ ተከትሎ የሟቾች ቁጥር ከ700 የበለጠ ሲሆን በተለያዩ ዓለም አቀፍ መገናኛ ብዙሃን ሳይቀር ሰፊ ሽፋን የተሰጠውና ባለፉት 4 ዓመታት በተደጋጋሚ በምዕራብና ምስራቅ ወለጋ፣ በምዕራብ ሸዋ፣ በቤንሻንጉል፣ በደቡብ ክልል በአማራ ብሔር ተወላጆች፣ በኦርቶዶክስ እምነት ተከታዮችና ሌሎች ዜጎች ላይ ጭምር ያነጣጠረ ጥቃት ሲፈጸም ተገቢውን ትኩረት ያልሰጠው በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ተሰብስቦ የጀመርኩትን የህግ ማስከበር እርምጃ እቀጥላለሁ ያለ ሲሆን የሀዘን ቀን አለማወጁና ባንዲራ ዝቅ እንዲል ውሳኔ በመንግስት አለመሰጠቱ ከተፈጸመው ጭፍጨፋ ጀርባ የኦሮሞ ብልጽግና ፓርቲ በቀጥታ ሚና አለው ከሚለው በተጨማሪ የመንግስት ለጭፍጨፋው ትኩረት አለመስጠትም እያስወቀሰው ይገኛል። በኢትዮጵያ ሕዝብ ግብር የሚተዳደሩና ገዢው ብልጽግና ፓርቲ የሚቆጣጠራቸው ትላንትና ህወሓት ስልጣን ላይ ያለ የፈለገውን ሲያደርግባቸው የነበሩት መገናኛ ብዙሃንም ለጭፍጨፋው ተገቢ ትኩረት አለመስጠታቸው፣ ሌላው ቀርቶ የአማራ ክልል መገናኛ ብዙሃን ጭፍጨፋውን በተመለከተ በቂ ሽፋን አለመስጠቱ በወቀሳ የተነሳ ሲሆን ጠቅላይ ሚኒስትሩን ጨምሮ ገዢው ብልጽግና ፓርቲ የሚመራው የወቅቱ አገዛዝ በሌሎች ሀገር የተፈጸሙ ጥቃቶችን ለማውገዝ የሚፈጥኑትን ያህል በወለጋ የተፈጸመውን ጭፍጨፋ በተመለከተ ተገቢ ትኩረት አለመስጠትና ብሔራዊ ቀን አለመታወጁ፣ ባንዲራ ዝቅ አለመደረጉ የተለመደ ቢሆንም በተለይ በአሁኑ ወቅት ዓለም ጆሮ ለሰጠው ጭፍጨፋ በተለመደ ሁኔታ በዝምታ ማለፋቸውና የሀዘን ቀን አለመታወጁ አገዛዙን እያስወቀሰው ይገኛል። ከጥቃቱ የተረፉ ዛሬ ድረስ የሟቾችን አስከሬን ሲቀብሩ መዋላቸውን እየጠቀሱ ሲሆን በዚህም እስከዛሬ ምሽት ብቻ 582 አስከሬኖች መቀበራቸው ተገልጸዋል። ከጥቃቱ የተረፉ በተለያዩ ጫካዎች ዛሬም ስጋት ውስጥ መሆናቸውና የሟቾች ቁጥር እያሻቀበ መሆኑን ትላንት ጠቅሰን መዘገባችን አይዘነጋም።
ዛሬ ቀብር አድርገን የመጣ ነው። 582 እንግዲህ አጠራጣሪም አለ ይቀራል። እንግዲህ ገና እየተጣራ ይሆናል። አሁን ትክክለኛ data ው 582 ነው። እኔ መረጃ የተቀበሩትን ነው እኮ የምነግርሽ እና የተገኙትም ማለት ነው። ከቤት እያወጡ፣ ከቆርቆሮ ቤት እያወጡ 12 ሰዎች ከነሩሃቸው እሳት አስበልተዋቸዋል። ሳር ቤት አስገብተው እንደገና ሁለት ነፍሰ ጡሮች ደግሞ በሳንጃ ተሰንዝረው ተቀደዋል። እዛው መሀል ከተማ ላይ ቶሌ ከተማዋ ላይ የሚኖሩ አማራዎች እኮ እነሱ ላይ ነው መጀመሪያ ጥይትና ዘረፋ ተካሄደው።
ጠቅላይ ሚኒስትር አብይ አህመድ የሚመሩት የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ መደበኛ ስብሰባ ማካሄዱን ይፋ ያደረገ ሲሆን በወቅታዊ አገራዊ የጸጥታ ጉዳይ ላይ እየተወሰደ ያለው የህግ ማስከበር እርምጃ ላይ መወያየቱንም ጠቅሷል። በስም ያልጠራቸው የሽብር ቡድኖች የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰውን ኪሳራ ለመሸሸግ መሆኑን ኮሚቴው መገምገሙ የጠቀሰ ሲሆን ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ይቀጥላል ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአፍሪካ ህብረት በጎረቤት ሱዳናውያን መካከል በሚደረገው የእርቀ ሰላም ውይይት መድረክ ላይ እንደማይሳተፍ አቋሙን ገለጸ። በሱዳን ካርቱም የህብረቱ ተወካይና የሶስትዮሽ የውይይት አመቻችም ቃል አቀባይ የሆኑት አምባሳደር መሐመድ በላይሻ ለመገናኛ ብዙሃን በትላንትናው ዕለት በሰጡት መግለጫ በሱዳን በአፍሪካ ህብረት፣ በምስራቅ አፍሪካ የበይነ ልማት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድና የተባበሩት መንግስታት በመጣመር የተጀመረው እርዳታ ተልእኮ ሂደት ላይ ህብረቱ ደስተኛ ያለመሆኑን ገልጸው በዚህም የሱዳናውያን የውይይት መድረክ ላይ እንደማይሳተፉ የገለጹት አምባሳደር መሐመድ የውይይቱ መድረክ ግልጽነት ይጎድለዋል፣ የታማኝነት፣ ተጠያቂነትና አካታችነት ችግሮች አሉበትም ብለዋል። በዓለም አቀፉ ማህበረሰብ ዘንድ በተለይ በምዕራባውያን በኩል ከፍተኛ ተስፋ ተጥሎበት የነበረው የሱዳን የሽግግር ሂደት በወታደራዊ ክንፍም በደረሰበት የመፈንቅለ መንግስት ሙከራም ሳቢያም ሱዳን ወደ ዳግም የትርምስ አገርነት መመለሷን የተመለከቱ በርካታ ለጋሽ አገራት ትኩረታቸውን ከሱዳን የወቅቱ ወታደራዊ መሪዎች ማዞራቸውን፣ የሽግግር መንግስቱንም የዘወሩት የሲቪል ተቃዋሚ ፓርቲዎች ስልጣን ለሲቪል አስተዳደር ካልተመለሰ በፖለቲካ ሂደቱ ውስጥ ተሳታፊ እንደማይሆኑ በተደጋጋሚ ጊዜያት መግለጻቸው አይዘነጋም። በሱዳን የተካሄደው መፈንቅለ መንግስትን የተቃወሙ ከ100 በላይ ተቃዋሚዎች መሞታቸው አገሪቱ ለሳምንታት የዘለቀም የተቃውሞ መድረኮችን ሰለባ መሆኗም ፖለቲካዊና ኢኮኖሚያዊ ኪሳራ ማስከተሉ ብዙዎችም ይናገራሉ።
በምዕራብ ወለጋ በአማራ ብሔር ተወላጆች ላይ የተፈጸመውን ጭፍጨፋ የተለያዩ ወገኖች ማውገዝ ጀምረዋል። በባህር ዳር የሚገኙ ወጣቶችና ሐኪሞች በጋራ በሰላማዊ መንገድ ተቃውሟቸውን አሰሙ። በአማራ ላይ የሚፈጸመው ጭፍጨፋ ከናዚ የከፋ የዘር ፍጅት መሆኑ እየተገለጸ ነው። በምዕራብ ወለጋ የተፈጸመውን ጥቃት መሰረት በማድረግ ዜጎች በማህበራዊ ሚዲያ አስተያየታቸውን እየሰጡ ሲሆን ዛሬ በባህር ዳር በአካል የፈለገ ሕይወት ሆስፒታል ሰራተኞችና ሐኪሞች በጋራ አደባባይ ላይ ወጥተው በሆስፒታሉ ቅጥር ግቢ ውስጥ በአማራ ላይ ያነጣጠረው የዘር ጭፍጨፋ እንዲቆም መፈክር በመያዝ ድምጻቸውን አሰምተዋል። በተመሳሳይ በዛሬው ዕለት በባህር ዳር ኢንተርናሽናል ስታዲየም ባህር ዳር ከነማና ከድሬዳዋ ከነማ የፕሪሚየር ሊግ ጨዋታ ላይ የታደሙ ወጣቶችም ፍትህ በወለጋ ለሚገኙ አማራ ወገኖቻችን ሲሉ በየግላቸው መፈክር በመያዝ ተቃውሟቸውን ገልጸዋል። ጥቃቱን አስመልክቶ የተለያዩ ወገኖች የተለያየ አስተያየት እየሰጡ ሲሆን በተለይም በትላንትናው ዕለት የገዢው ብልጽግና ፓርቲ አባልና የፓርላማ አፈ ጉባኤ የሆኑት አቶ ታገሰ ጫፎ የአማራ ተወላጆች በወለጋ በማንነታቸው እየተለዩ በጨካኞች በተጨፈጨፉ ማግስት የአማራ ብሔራዊ ንቅናቄ አብን የሕዝብ ተወካዮች ምክር ቤት አባላት ለጥቃቱ ሰለባ ለሆኑ ሕዝባቸው ድምጽ በመሆን የሀዘን ቀን እንዲታወጅ በምክር ቤቱ የጠየቁትን ጥያቄ በቁጣ በማስጠንቀቂያ አጀንዳው እንዳይቀርብ በማድረጋቸው ወቀሳ እየተከተለባቸው ይገኛል። አፈጉባኤው የዛሬ 2 ዓመት አርቲስት ሃጫሉ ሁንዴሳ ሲገደል አስቸኳይ ስብሰባ ገዢው ፓርቲ እንዲጠራ በማድረግ ብሔራዊ የሀዘን ቀን እስከ ማወጅ መድረሳቸውን በማስታወስ በመቶ የሚቆጠሩ የአማራ ብሔር ተወላጆች ተጨፍጭፈው አፈጉባኤው በጉዳዩ ላይ ፓርላማው እንዳይወያይ ገዢው ብልጽግና ፓርቲን ፍላጎት መሰረት አድርገው የሰጡት ውሳኔ የገዢው ፓርቲ ልግመኝነት ሳቢያ የሚጨፈጨፉ ዜጎች ወደ ጎን በማድረግ ራሳቸው አፈጉባኤው ጉዳዩን አጀንዳ ሊያደርጉት ሲገባ ችላ በማለታቸው ይህንኑ ለህዝብ ቀርበው እንዲያስረዱ ሲል ጋዜጠኛ ሀብታሙ ምናለ አስተያየቱን ገልጿል። የተፈጠረው ጥቃት ለማቃለል የሚሞክሩ ለጥቃቱ ስልታዊ ድጋፍ ለማድረግ የሚፈልጉ ናቸው። 55 ዓመቴ ነው። ረጅም ዓመት በጋዜጠኝነት ሰርቻለሁ። ባለፉት 30 ዓመታት ከናዚ በተቀዳ አስተምሮ የሚያልቀው አማራ ብቻ መሆኑን አረጋግጫለሁ። ዝምታው ደግሞ በዝቷል። ያለቀው አማራ እኮ ናዚ ከጨፈጨፈው ንጹሐን ቢበልጥ እንጂ አያንስም። የሚገርመው የገዳዩ ስም ይቀያየራል፣ ሟቹ ግን ያው አማራ ነው በማለት ጋዜጠኛ አለምነህ ዋሴ በበኩሉ ለአማራ ክልል መገናኛ ብዙሃን አስተያየቱን ሰጥቷል። ይህ በእንዲህ እንዳለ መላው ኢትዮጵያ አንድነት ድርጅት መኢአድ በበኩሉ ባወጣው መግለጫ በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን ሊወስድ ይገባል ብለዋል። በአማራ ላይ ያነጣጠረው ብሔር ተኮር ጭፍጨፋ ከ1967 የደደቢት ጸረ አማራ የፖለቲካ ትልም የሚነሳ መሆኑና በተለያዩ ጊዜያት በሀገሪቱ ሲፈጸም የቆየ በኦሮሚያ፣ በቤንሻንጉል፣ በደቡብ ክልል ባለፉት ዓመታት በአማራ ብሔር ተወላጆች ላይ ያነጣጠረው የዘር ማጥፋት ወንጀል ተከታይ ክፍል መሆኑን በመጥቀስ የለውጥ ዘመን በተባሉ ባለፉት 3 ዓመታት ተኩል ደግሞ እጅግ በተባባሰ ሁኔታ የዘር ማጥፋቱ እርምጃ ተጠናክሮ መቀጠሉን ገልጿል። ለዓለም አቀፍ ተቋማት ጭምር ጭፍጨፋውን በማውገዝ በገለልተኛ አካል ምርመራ ተደርጎ አጥፊዎች ለሕግ እንዲቀርቡ የጠየቀ ሲሆን በሀገር ውስጥም ሆነ በውጭ ዓለም የምትገኙ የፖለቲካ ፓርቲዎች ታሪክና ትውልድ ይቅር የማይለውን የአማራ ሕዝብን የጅምላ ዘር ፍጅት ወንጀል በማውገዝ ወንጀለኞቹ በገለልተኛ አካል ተጣርቶ ለሕግ እንዲቀርቡ ሲል ጠይቋል። ለሀገሪቱ የጸጥታ አካላት በሙሉ በአባቶቻችሁ፣ በእናቶቻችሁ፣ በህፃናት ወንድሞቻችሁ፣ እህቶቻችሁ፣ በአጠቃላይም በወገኖቻችሁ ላይ የሚደርሰውን አሰቃቂና አስከፊ ወንጀል እየተፈጸመ በመሆኑ በቀዳሚ ኃላፊነታችሁ የሆነውን የህዝብን ሰላምና ደህንነት የመጠበቅ ተግባራችሁን ገለልተኛ ሆናችሁ እንድትወጡና ወንጀለኞችንም ለህግ እንድታቀርቡ ሲል ጥሪ አቅርበዋል። የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስ የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየነው ነው። ስለሆነም እንደ ህዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚያስከፍለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ሲሉ አስተያየታቸውን በማህበራዊ ሚዲያ አስፍረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ85 ዓመቱ አቶ ማቴዎስ ደስታም ኑሯቸውን በደቡባዊ ኢትዮጵያ ሐዋሳ ከተማ ውስጥ ቢያደርጉም ውልደታቸውና እድገታቸው ግን ወላይታ ውስጥ ነው። በወጣትነት ዘመናቸው የብረታ ብረትና የግንባታ ስራ ላይ አተኩረው የተለያዩ የኢትዮጵያን ከተሞችም ያዳረሱት አቶ ማቴዎስ በደንበኛ ትምህርት ገበታ ባይገኙም በልምድና በእድሜ ባካበቱት ሙያቸው ብዙዎችም ኢንጂነር አቶ ማቲያስ ሲሉም ይጠሯቸዋል፣ ያውቋቸዋል። ከባለቤታቸው 12 ልጆችንና 12 የልጅ ልጆችን ያፈሩት እድሜ ጠገቡ ኢንጂነር አቶ ማቴዎስ ከልጆቻቸው መሃል አንዱ የነበረው እስራኤል ማቲያስ በሰዎችም ተደብድቦ መገደሉ ልባቸውን ክፉኛ ቢነካውም የልጃቸው ገዳይን እስከ እስር ቤት ድረስ ሄደው እግሩን በማጠብ ከልብ ይቅርታ በማድረጋቸው ብዙዎች ዛሬ ድረስ በሐዋርያ ተልእኮነታቸው ይጠቅሷቸዋል። ምንም እንኳን እድሜ ቢጫጫናቸውም ለነጻ አገልግሎትና ለመልካም ተልእኮ የከፈቱት የእርቅና የምክክር ቢሮአቸው ድረስ ዛሬ ድረስ የሚመጡ ባለትዳሮችን ጨምሮ በዳዮችና ተበዳዮች ደንበኞቻቸው ያለመጥፋታቸውን ለቢቢሲ የተናገሩት ኢንጂነር አቶ ማቲያስ እኔ እግዚአብሔር በሰጠኝ ተሰጥኦም እርቀ ሰላም ለማውረድ እሞክራለሁ፣ ከደንበኞቼ አንድም የሳንቲም ሽራፊ አልጠይቅም፣ ከፈጣሪ ግን ደሞዝ ይኖረኛል ይላሉ። ተጣሉ፣ ተቃቃሩ፣ ተኮራረፉ፣ ተከፋፈሉ የሚሉ ቃላት በኢንጂነር አባባ ማቲያስ መዝገበ ቃላት ውስጥ ያለመኖሩን ወላይታ ታይምስ ቢቢሲን ጠቅሶም ለትምህርት ቢሆን በማለት አጋርቷል። እኛም አገራችን ኢትዮጵያ ሃይ ባይ መካሪና ገሳጭ መሪና ሽማግሌ ባጣችበት በዚህ አስከፊ ዘመን የልጅ ገዳይ እግር እስከ ማጠብ የክስ ፋይል እንዲቋረጥ እስከ መጠየቅ የደረሱት አቶ ማቴዎስን የመሳሰሉ መካሪና ደገኛ አባቶችና እናቶችን ያብዛልን እንላለን።
የአሸባሪ ህወሓት ቃል አቀባይ ዛሬ ከመንግስት ጋር የሚደረገውን ድርድር አስመልክቶ በመቀሌ መግለጫ ሰጥቷል። የኤርትራን መንግስት ሰላም አደናቅፏል ሲልም ከሷል። አሸባሪውና ወራሪው የህወሓት ኃይል ቃል አቀባይ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ አገዛዝ ጋር የሰላም ድርድር እንዲጀመር እየጣሩ ያሉ ሶስተኛ ወገኖች ልኡካን ወደ መቀሌ እየተመላለሱ ናቸው ሲል ዛሬ በመቀሌ ለጋዜጠኞች በሰጠው መግለጫ ላይ መጥቀሱ ተዘገበ። ህወሓት ለሰላም ዝግጁ መሆኑን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ጠቅሶ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከ7 ጊዜ በላይ ወደ መቀሌ መመላለሳቸውን፣ ትላንትም የአውሮፓ ህብረት ተወካዮች መቀሌ እንደገቡ፣ በትግራይ ያለ ያሉትን ሰብአዊ ቀውስ ልኡካኑ እንዲያውቅ መደረጉን፣ አይደር ሆስፒታልም መጎብኘታቸውን በዚሁ ጋዜጣዊ መግለጫ ላይ መጥቀሳቸውን የአሜሪካ ድምጽ የመቀሌ ዘጋቢ ገልጿል። በነዳጅና በመድኃኒት እጥረት ምክንያት ህዝቡ እየተሰቃየ ነው ያለው የሽብር ቡድኑ ቃል አቀባይ ህወሓት ምዕራብ ትግራይ ብሎ የሚጠራውና በጉልበት የተቆጣጠረውን ወልቃይትን ከማይካድራ ጭፍጨፋ በፊት አስቀድሞ የትግራይ ተወላጆችን እንደ ራያ ሁሉ ወደ ትግራይ ያጓጓዘ ሲሆን እነዚሁኑ ተፈናቃዮች መጠለያ ውስጥ እያሉ በአውሮፓ ህብረት ልኡካን መጎብኘታቸውንም ጠቅሷል። የምዕራብ ትግራይ ተፈናቃዮች ማብራሪያ ተሰጥቷል ያለው የሽብር ቡድኑ ቃል አቀባይ የእርዳታ አቅርቦትን በተመለከተ የአውሮፓ ህብረት ልኡካን ያላቸው አቋም ጠንካራ መሆኑን ገልጸውልናል ማለቱም ተዘግበዋል። የልኡካን አባላቱ ከሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር ከሃይማኖት መሪዎች ጋር ተገናኝተው መነጋገራቸውን የጠቀሰ ሲሆን ወደ ክልሉ የሚገባው የእርዳታ መጠን እየጨመረ ቢሆንም በነዳጅ እጥረት ምክንያት ወደ 30 ሺህ ሜትሪክ ቶን እህል ለህዝቡ ማድረስ ተስኖናል፣ እርዳታው መጋዘን ውስጥ እንደተከማቸ ነው ሲል መግለጹም ተዘግቧል። የትግራይን ህዝብ ህልውናና ደህንነት ለሚያረጋግጥ የሰላም አማራጭ ቅድሚያ እንሰጣለን ያለው ጌታቸው ረዳ ካልሆነ ግን ሌላ አማራጭ ውስጥ እንደሚገባ መናገሩና የጠቅላይ ሚኒስትር አብይ አህመድ አገዛዝን የአብይ መንግስት እያለ በመግለጫው ላይ መጥራቱን እውነት ይሁን አይሁን ባናውቅም የሰላም ፍላጎት እንዳለው በፓርላማ ጭምር አሳውቋል በማለት በተቃራኒው የኤርትራን መንግስት የሰላም እድልን በማደናቀፍ መክሰሱም ተዘግበዋል። የሽብር ቡድኑ ቃል አቀባይ የኤርትራ ኃይሎች አሁንም የያዟቸው የትግራይ አካባቢዎች አሉ ያለ ሲሆን በሰላም ካልወጡ በኃይል እንዲወጡ ይደረጋል ማለቱም በኤርትራ ተይዘዋል ያላቸው አካባቢዎች የትኞቹ እንደሆነ አለመግለጹም በዘገባው ላይ ተመልክቷል። የአውሮፓ ህብረት ልኡካን ትላንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አነጋግረው ወደ መቀሌ በመሄድ በተመሳሳይ የሽብር ቡድኑን መሪ ዶክተር ደብረጽዮን ገብረ ሚካኤልም ማነጋገራቸውን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ አገዛዝ ከሽብር ቡድኑ ጋር በጓዳ በሶስተኛ ወገን አማካኝነት የሚያደርገውን ድርድር ዛሬም ድረስ በይፋ የሚገልጽ ባይሆንም የአፍሪካ ህብረት ልዩ መልእክተኛና አደራዳሪው የቀድሞው የናይጄሪያ ፕሬዝዳንት ግን ድርድሩ አዝጋሚ ቢሆንም ውጤታማ መሆኑን ጠቅሰው ቃለመጠይቅ መስጠታቸው ይታወሳል።
The situation today that we are making progress very slowly but steadily. The Situation today is better than the situation 6 months ago.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመንግስትን ተጠያቂነት ወደ ጎን ያደረገ የውይይት መድረክ ተካሄደ። የእምነት ተቋማት የሀገር ሰላምን፣ የህዝቦችን አብሮነት መጠናከር ዋነኛ አጀንዳቸው አድርገው እንዲሰሩ ተጠይቋል። በኢትዮጵያ የሰሞኑ የወለጋን ጭፍጨፋ ጨምሮ በተደጋጋሚ የሚፈጸሙ ብሔርና ሃይማኖት ተኮር ጭፍጨፋዎችን በተፈጸሙ ማግስት የተለያዩ ስብሰባዎችን በማድረግ የሃይማኖት አባቶች ጥሪ በማድረግ ችግሩ እንዳልተፈታ እየታወቀ ዛሬም በተመሳሳይ ገዢው ብልጽግና ፓርቲ የተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎችን በመሰብሰብ ስብሰባ በማካሄድ የእምነት ተቋማት የሀገር ሰላምና የህዝቦችን አብሮነት መጠናከር ዋነኛ አጀንዳ አድርገው እንዲሰሩ ጥሪ አቅርበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ የመንግስት የስራ ኃላፊዎች የታደሙበት አገር አቀፍ የሰላም ጉባኤ የሚል ዛሬ የተካሄደ ሲሆን የሃይማኖት ለሰላም በሚል መሪ ሀሳብ በአዲስ አበባ በተካሄደው በዚህ ስብሰባ ላይ ለኢትዮጵያ ሰላምና ለህዝቦች ሰላማዊ ህይወት ከምንም በላይ ቅድሚያ ሰጥቶ መስራት ጊዜ ሊሰጥ የማይገባ ጉዳይ ነው ተብሏል። በተደጋጋሚ ጭፍጨፋ በተደረጉ ሰሞኖች ተመሳሳይ ስብሰባዎችና የሃይማኖት አባቶችም ተመሳሳይ አስተያየት ሲሰጡ የቆዩ ቢሆንም የችግሩ ግንባር ቀደም ተጠያቂ የሆነው መንግስትን የማይተቹ፣ በችግር ውስጥ ተሳታፊ የሆኑ ወንጀለኞች ለፍርድ እንዲቀርቡ የማይጠይቁ እንዲህ ያሉ መድረኮች ውጤት እንደማያመጡ የዛሬውን ስብሰባ ላይም አንዳንዶች አስተያየት መስጠታቸውም ተጠቁመዋል። በኢትዮጵያ እየታዩ ያሉ ችግሮች አደገኛ አዝማሚያ እየተስተዋለባቸው መሆኑን የመፍትሄው አካሎች ልንሆን ይገባል የሚል ጥሪም ተደርጓል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በዚሁ መድረክ ላይ ማንኛውም ሃይማኖት ፍቅር፣ አብሮነት፣ መተባበርና ሰብአዊነት የሚሰብክ እንጂ የግጭትና ጥላቻ መንስኤ አለመሆኑን ገልጸዋል። በርካታ አማኝ ባለበት ሀገር ግጭትና የሰላም እጦት ፈተና እየሆነ መምጣቱ ሁሉንም ሊያሳስብ ይገባል ብለዋል። የእምነት አባቶች ለኢትዮጵያ ሰላምና ለሕዝቦች አብሮነት መጠናከር ያለብንን ድርሻ ድርብ ኃላፊነት በአግባቡ እንወጣ ሲሉም ጥሪ አቅርበዋል። የሰላም ሚኒስትሩ ብናልፍ አንዱዓለም ሰላም የሰፈነባት ማህበረሰብ ለመገንባት ለሚደረገው ጥረት በተለይም የእምነት ተቋማት የላቀ ሚና ይጠበቅባቸዋል ሲሉ ጥሪ አድርገዋል። ባህላዊና ሃይማኖታዊ የሰላምና የእርቅ ስርዓትን በመጠቀም ለሰላም ግንባታ ማዋል እንደሚገባም ተናግረዋል። በኦሮሚያ ክልል የሚፈጸሙ ብሔር ተኮር ጭፍጨፋዎች ላይ የክልሉ ገዢ ፓርቲ ኦሮሞ ብልጽግና ፓርቲ ኦህዴድ አመራሮች በየደረጃው ከጥቃቶቹ ጀርባ መኖራቸው ተደጋግሞ መገለጹ የሚታወስ ሲሆን በዛሬው መድረክ ላይ ሾላ በድፍን ውይይት ከማድረግ ውጪ ችግሩን በግልጽ ለመወያየት አንዳንዶች አለመድፈራቸው ተመልክተዋል። ይህ በእንዲህ እንዳለ ከ700 በላይ ንጹሐን በተጨፈጨፉበት የምዕራብ ወለጋ አማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ማግስት ዛሬ በሸራተን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጎጆ ለማውጣት ሁላችንም በቻልነው መደገፍ አለብን በሚል በተደረገ የገቢ ማሰባሰቢያ ዝግጅት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መገኘታቸው በአማራ ሕዝብ ስልጣን ላይ የተቀመጡ ወገኖች ለሕዝቡ ግድ እንደሌላቸው ተጨማሪ ማስረጃ ተደርጎ የተገለጸ ሲሆን ሰሞኑን ባለስልጣናት እያደረጓቸው ያለው ተመሳሳይ የድግስ እንቅስቃሴዎች ለሕዝብ ያላቸውን ንቀት የሚያሳይና ተራ ብሽሽቅ ውስጥ መግባታቸውን የሚያሳይ ነው ተብሏል። አዲስ ለተቋቋመው ክልል የአዲስ አበባ አስተዳደር 50 ሚሊዮን ብር የለገሰ ሲሆን ሌሎችም የተለያዩ ክልሎች የበኩላቸውን አስተዋጽኦ አድርገዋል ተብለዋል። ከዚህ ቀደም 186 ንጹሐን በምዕራብ ወለጋ በተገደሉ ማግስት ጠቅላይ ሚኒስትር አብይ አህመድ የዛሬ ዓመት ሶስተኛ የስልጣን ዘመናቸውን በዓለ ሲመት ማክበራቸውና በዚያው መድረክ ላይ አቶ ደመቀ መኮንን መገኘታቸው ሲያስወቅሳቸው እንደነበር አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በሚሊዮኖች የተቆጠሩ ዜጎች ብሔራዊ የረቀቀ የመታወቂያ ደብተር ሊታደላቸው በሂደት ላይ መሆኑ ተገለጸ። በሞሮኮ ማራኬሽ በተካሄደው የአፍሪካውያን ስብሰባ ላይ የተገኙት በኢትዮጵያ አገር አቀፍ የረቀቀ የመታወቂያ ፕሮግራም ኃላፊ የሆኑት ዮዳሎም ገብረ ሚካኤል ኢትዮጵያ በመጪው 3 ዓመታት በፈረንጆቹ 2025 ወደ 70 ሚሊዮን ለሚጠጉ ዜጎቿ ህጋዊና ብሔራዊ የሆነ መታወቂያ ለማደል በዝግጅት ላይ መሆኗን ተናግረዋል። ከ Biometric Update ጋር ቃለምልልስ ያደረጉት ባለስልጣኑ በአሁኑ ወቅት በሙከራ ላይ የሚገኘው የብሔራዊ የመታወቂያ እደላ የሚገጥመውን የገንዘብ ወጪና የሽርክና ችግሮችን ለመቅረፍ የሚደረጉ እንቅስቃሴዎችንም ጠቅሰዋል። እስከ መጪው ሐምሌ ወር ድረስም ለ100 ሺህ ዜጎች በሙከራ መልክ የብሔራዊ መታወቂያ እንደሚታደል የተናገሩት ባለስልጣኑ አቶ ዘሚካኤል በቀጣዩ 2 ዓመታት ውስጥ ቃል የተገባውን የብሔራዊ የመታወቂያ እደላ እቅድን ለማሳካት ቀን ከሌሊት ይሰራል። በመጪው የፈረንጆቹ 2025 ወደ 70 ሚሊዮን ለሚጠጉ ኢትዮጵያውያን አንድ ወጥ መታወቂያ ያገኛሉ።
ተብሎ ይጠበቃልም ብለዋል። ለአዲሱ የረቀቀና ዘመናዊ መታወቂያ ደብተር ዝግጅት ከገንዘብና ከቴክኖሎጂ እጥረት በበለጠ ዜጎችም የታክስ ታሪካቸው በእንግሊዝኛው IRS እንደዚሁም የጣት አሻራቸውን እንዲሰጡ ሲጠየቁም ለምን ተግባር ላይ ሊውል ይሆን የሚል ጥርጣሬ አዘል ጥያቄ ማቅረባቸውን የጠቀሱት ባለስልጣኑ የረቀቀ የመታወቂያ ደብተር ባለቤትነት መሆን ዋነኛ ተጠቃሚው መንግስት ወይም አግባብነት ያላቸው ባለድርሻ አካላት ሳይሆኑ የመታወቂያው ባለቤቶቹ እራሳቸው መሆናቸውን ለማሳመን የተለያዩ የማግባባት አስተምህሮቶች በስፋት እየተካሄደ ይገኛልን ብለዋል። በኢትዮጵያ ውስጥ አንድ ወጥና የረቀቀ የሰለጠነ የመታወቂያ ደብተር ያለመኖሩ ህገወጦች ማንነታቸውን እየቀያየሩ የፈለጉትን ወንጀል ሰርተው በቀላሉ እንዲሰወሩ ያደርጋል። አንዳንድ ግለሰቦችም ተገቢ ላልሆነ ጥቅም ተጠቃሚ እንዲሆኑ ይረዳቸዋል የሚሉ ወገኖችም አልጠፉም።
በኦሮሚያ ክልል ከሚፈጸሙ ጭፍጨፋዎች ጋር በተጠያቂነት አብሮ የሚነሳው በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው ኦፌኮም የወለጋውን ጭፍጨፋ አስመልክቶ መግለጫ አውጥተዋል። በመግለጫው የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙን አድበስብሷል። በኦሮሚያ ክልል በሚፈጸሙ ብሔርና ሃይማኖት ተኮር ጥቃቶች ውስጥ ከገዢው ኦሮሞ ብልጽግና ፓርቲ ኦህዴድ በተጨማሪ በግንባር ቀደምትነት ተጠያቂ ነው የሚባለው ፓርቲውና አባሎቹና አንዳንድ አመራሮቹ ጥላቻ ቅስቀሳ በማድረግ ለብሔር ተኮር ጥቃት አስተዋጽኦ ማድረጋቸው በተደጋጋሚ የሚጠቀሰው በፕሮፌሰር መረራ ጉዲናና ጀዋር መሐመድ የሚመራው ኦፌኮ የንጹሐን ዜጎች ደህንነት ማስጠበቅ የመንግስት ኃላፊነት ነው በሚል በወለጋውን ጭፍጨፋ አስመልክቶ ዛሬ መግለጫ አውጥተዋል። ሰኔ 11 ቀን 2014 ዓ.ም ወዲህ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አካባቢ በተፈጸመ ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች እንደተገደሉ ሰምተናል ያለው ኦፌኮ ከሞቱትም አብዛኞቹ ሴቶችና ህጻናት እንደሆኑ መረጃዎች ያሳያሉ። በዚህ የጅምላ ግድያ መንግስት የኦሮሞ ነጻነት ሰራዊትን ሲከስ፣ ታጣቂ ቡድኑ በበኩሉ የመንግስት ታጣቂዎችን ይኮንናል በማለት በመግለጫው ጠቅሷል። እንደ ኦፌኮ አመራር ግንዛቤ የንጹሐን ደም ለማፍሰስ ሊገኝ የሚችል ምንም አይነት የፖለቲካ ትርፍ ሆነ ድል ሊኖር እንደማይችል ከልብ እናምናለን። በንጹሐን ላይ የሚፈጸሙ ማንኛውም አይነት ጥቃቶች እናወግዛለን ያለ ሲሆን በኦሮሚያ የሚኖሩ የሌላ ብሔር ተወላጆች እንደ ማንኛውም የክልሉ ነዋሪ ጥበቃና ለህይወትና ንብረታቸው ሙሉ ዋስትና ማግኘት ይገባቸዋል የሚል ጽኑ እምነት አለን። በዚህ ረገድ የኦሮሚያ ብሔራዊ ክልልና የፌዴራሉ መንግስት ኃላፊነታቸውን ሳያሰልሱ ሊወጡ ይገባል ብለዋል። በአማራ ክልል ተፈጸመ ያለውና የኢትዮጵያ ሰብአዊ መብት ኮሚሽን ሰሞኑን በማህበራዊ ሚዲያ የሚዘዋወረውን ቪዲዮ ላይ ታህሳስ ወር 2014 ዓ.ም ተፈጸመ ያለውን በ30 ንጹሐን ላይ የተፈጸመውን ግድያ በአማራ ክልል የኦሮሚያ ብሔረሰብ ዞን ዳዋ ጫፋ ወረዳ ልዩ ስሙ እንቶሊ በሚባል ስፍራ የኦነግ ሸኔ አባላት በተባሉት ላይ ተፈጽሟል ያለው የኦፌኮ መግለጫ፣ በሌላ በኩል በኦሮሚያ ክልል የተፈጸሙ ግድያዎችን በተመለከተ በተለይም የአማራ ብሔር ተወላጆች ላይ አነጣጥሮ መፈጸሙ በመግለጫው በግልጽ ሳያስቀምጥ ቀርቷል። ኦፌኮ በሀገሪቱ የተለያዩ ቦታዎች የተፈጸሙ ግድያዎች በገለልተኛ አካል እንዲጣሩና አጥፊዎች ለፍትህ አካል እንዲቀርቡ በተደጋጋሚ ጥሪ ሲያደርግ እንደቆየ ሁሉ በተለይ የንጹሐን ጭፍጨፋም ተሳታፊ የሆኑ ኃይሎች በሙሉ በገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ፣ አጥፊዎችም ሕግ ፊት እንዲቀርቡ ጥሪ እናቀርባለን ብለዋል። በጥቃቱ ሕይወታቸውን ላጡና ለተጎዱ ወገኖች የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ከጥቃቱ የተረፉትን ለማረጋጋት በዘላቂነት መልሶ ለማቋቋም አፋጣኝ እርምጃ እንዲወሰድ እናስገነዝባለን ብለዋል። ኦፌኮ በኦሮሚያ ክልል በተለያዩ ጊዜያት በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠረ ኦርቶዶክስ እምነት ተከታዮች ላይ ጭምር ጥቃት ሲፈጸም አንድም ቀን በመግለጫ ተቃውሞ የማያውቅ ሲሆን ሰሞኑን የወለጋው ጭፍጨፋ ዓለም አቀፍ ትኩረት ማግኘቱን ተከትሎ መግለጫ ከማውጣት በተጨማሪ ከዚህ ቀደም በተደጋጋሚ የፓርቲው ምክትል ሊቀመንበር አቶ በቀለ ገርባ በክልሉ በሌላ ብሔር ላይ ያነጣጠረ ጥቃት እንዲፈጸም የሚያነሳሳ ንግግር ማድረጋቸው፣ ጀዋር መሐመድ ተከበብኩ ብሎ የተፈጸሙት ጭፍጨፋዎችና የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የተፈጸመው ጭፍጨፋ በአብነት ከፓርቲው ጋር ተያይዘው ሲነሱ መቆየታቸው ይታወሳል። ይህ በሬዲዮ ወቅታዊ መረጃ ምንጭ ነው። የሲሚንቶ እጥረት በርካታ ግንባታዎችን እያስተጓጎለ ነው። ህገወጥ ሲሚንቶ ተመርቶ በገበያ ውስጥ እስከ መሰራጨት መድረሱ ተገልጿል። በኢትዮጵያ ውስጥ የሲሚንቶ ፋብሪካዎች በአቅማቸው ደረጃ አለማምረትና በጸጥታ ችግር ምክንያት በተለያዩ ጊዜያት ምርት መቋረጥን ተከስቶ የሲሚንቶ እጥረት በመፈጠሩ በርካታ ግንባታዎች እየተስተጓጎሉ መሆኑን በተለያዩ መድረኮች እየተገለጸ ሲሆን ጥራቱን ያልጠበቀ ህገወጥ ሲሚንቶ ተመርቶ በገበያ ውስጥ መሰራጨቱ ተረጋግጦ ህብረተሰቡ እንዳይጠቀም ማስጠንቀቂያም ተሰጥቷል። የሲሚንቶ እጥረት የአገሪቱ መወያያ አጀንዳ የሆነ ሲሆን በተለይም በርካታ የስራ እድል ይፈጥራል የሚባለው የኮንስትራክሽን ዘርፍ በዚህ ወቅት ከፍተኛ ፈተናና ችግር ውስጥ ከገባባቸው ጉዳዮች አንዱ የሲሚንቶ እጥረት ሲሆን ከእጥረቱ ጎን ለጎን ጥራት የሌለው ሲሚንቶ ተመርቶ ጭምር ገበያ ውስጥ መሰራጨቱና ህብረተሰቡ እንዳይጠቀም ሲል የሚመለከተው የመንግስት አካል ጭምር አስታውቋል። ኋን ሲሚንቶ የኢትዮጵያ አስገዳጅ ደረጃ ያላሟላ በመሆኑ ማስተካከያ እስኪያደርግ ድረስ ከሐምሌ 9 ቀን 2013 ጀምሮ የብሔራዊ ደረጃ ምልክትና ምርት ጥራት ማረጋገጫ የምስክር ወረቀት የመጠቀም ፈቃዱ የታገደ ቢሆንም በህገወጥ መንገድ ያመረታቸውና ጥራታቸው መጠበቁ ያልተረጋገጠ ሲሚንቶችን በገበያ ውስጥ ማሰራጨቱ ተገልጾ እንዲታገድ ውሳኔ መተላለፉን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። የብሔራዊ ደረጃ ምልክት የመጠቀም ፈቃድና ምርት ጥራት ማረጋገጫ የምስክር ወረቀት ሳይኖራቸው ሲሚንቶ ምርት በገበያ ላይ መገኘቱና ከምርቱ ጥራት ጋር ተያይዞ የንግድና ቀጠናዊ ትስስር ሚኒስቴር በደረሰው ጥቆማ መሰረት በፋብሪካው በአካል በመገኘት ምርት ማምረትና አለማምረቱን ማረጋገጥ መቻሉን በመግለጽ የጥራት ማረጋገጫ ወረቀቱ ታግዶ እያለ ጥራቱና ደህንነቱ ያልተረጋገጠ ምርቶችን በተጭበረበረ መልኩ በማምረት በህብረተሰቡ ደህንነትና ኢኮኖሚ የሚጎዳ ኋን ሲሚንቶ ወደ ገበያ በመሰራጨቱ በድርጅቱ ላይ ውሳኔዎች መተላለፋቸው ተገልጸዋል። በውሳኔው መሰረት ፏን ኋን ሲሚንቶ ምርቱን በራሱ ወጪ ካሰራጨበት የአገሪቱ ገበያ ቦታዎች ላይ እንዲሰበስብ እንዲሁም ፏን ኋን ሲሚንቶ የምርት ጥራቱ ያልተረጋገጠ በመሆኑ ህብረተሰቡ ጥቅም ላይ ከመዋል እንዲቆጠብ ውሳኔ መተላለፉን የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መግለጫ ጠቅሶ ዘግቧል። የሲሚንቶ ፋብሪካዎች በጸጥታ ችግር ምክንያት አልፎ አልፎ ማምረት ማስተጓጎላቸው እየተገለጸ ሲሆን የማዕድን ሚኒስቴር በበኩሉ በሰጠው ጋዜጣዊ መግለጫ ላይ የሲሚንቶ ምርት እጥረት ለመቅረፍ በሚኒስቴሩ በኩል የተለያዩ ድጋፎች ለፋብሪካ በመደረግ ላይ መሆኑን፣ ለፋብሪካዎቹ የማምረት ስራ መስተጓጎል ምክንያት የነበረው ፋብሪካዎቹ በሚገኙባቸው ቦታዎች ላይ ያለው የጸጥታ ሁኔታ በመሆኑ በአሁኑ ሰዓት የጸጥታ ስጋት ባለባቸው አካባቢዎች ለሚገኙ የሲሚንቶ ፋብሪካዎች በጸጥታ ኃይሎች ጥበቃ እየተደረገላቸው መሆኑ ተገልጿል። የማምረቻ ፋብሪካዎች ብቻ ሳይሆን ለሲሚንቶ ግብዓት የሚሆን የኖራ ድንጋይ የሚያወጡበት ስፍራም ጥበቃ እንዲደረግለት መደረጉን ማዕድን ሚኒስቴር ያስታወቀ ሲሆን በአሁኑ ወቅት የኢትዮጵያ ሀገራዊ የሲሚንቶ ምርት ፍላጎት 50 ሚሊዮን ቶን ቢሆንም እየተመረተ ያለው ግን በአመት 5 ሚሊዮን ቶን ብቻ መሆኑ ተገልጿል። ይህ በእንዲህ እንዳለ በአዲስ አበባ የሚገኘው የሸክላ ምርት ማምረቻ አክሲዮን ማህበር በስሩ ሁለት የብሎኬት ፋብሪካዎች የሚገኙ ቢሆንም በሲሚንቶ እጥረት ምክንያት ማምረት አለመቻሉን ገልጿል። በመንግስት እውቅና የተሰጣቸው ሲሚንቶ አከፋፋዮች አሉ። ከነዚሁ ነበር የምናገኘው። የሲሚንቶ ዋጋ በከፍተኛ ሁኔታ ከመጨመሩም በላይ እንደ ልብ የማይገኝበት ሁኔታ እየተፈጠረ ነው። ሲሚንቶ እንደ ልብ ባለመገኘቱ አሁን ባለው ሁኔታ የማምረት ስራችንን አቁመናል በማለት የአክሲዮን ማህበሩ ኃላፊ አቶ ወርቁ ጌታሁን ለDW ጨምረው ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።